ቃሉን አንብበን ነው የምንጀምረው እና መጽሐፍ ቅዱስ ለያዛችሁ ሰዎች ምዕራፍ 6 ኤፌሶን ላይ እንሄድና የጀመርነውን ቅዱስ ቃል እሱን እናነብና የማጠቃለያ አንዳንድ ሐሳቦችንና የመጨረሻ የቀሩን ሁለት ጥቅሶች ዛሬ ላሳያችሁ ሞክራለሁ። ምዕራፍ 6 ኤፌሶን ቁጥር 10 ጀምሮ እስከ ቁጥር 18 ድረስ ያለውን እናነባለን። ቆመን ሰሞኑን እንደምናደርገው እናነብና ከዛ ጸልየን እንቀመጣለን። እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። ባለፈው ሳምንት ያየነው ማለት ነው። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። ያወራነው ነገር አጭር ነው። መንፈሳዊ ሕይወት የሰጠን እግዚአብሔር ነው። በነፃ ነው፣ በጸጋ ነው። የምናጸናው ታግለን ነው። ይሄ በቀረውስ ወንድሞች ሆይ is a key verse በኤፌሶን 6 ላይ በቀረውስ ወንድሞች እግዚአብሔር አድርጓል፣ እግዚአብሔር ባርኳቸዋል። በቀረውስ በጌታና በኃይሉ ችሎት ምን መጋደል አለን፣ ከሰው ጋር አይደለም። በጣም የምለምናችሁ ምንም ጠላት ለይቶ ማወቅ ያስፈልጋል። እኛ ምንም የሰው ጠላት አላላችሁትም እስካሁን አለኝ ብላችሁ የተቀመጣችሁ እንዳት የሰው ጠላት never ምንም መጋደላችን ከደምና ከስጋ ጋር አይደለም ብሏል ቅዱስ ቃሉ። ይሄን ነው የምንቀበለው እኛ። ከደምና ከስጋ ጋር አይደለም፣ ምንጩን ነው የምንዋጋው። ምንጩን ነው የምንዋጋው። መጋደላችን ከዲያብሎስ ጋር፣ መጋደላችን በሰማይ ስልጣን በአየር ላይ ስልጣን ካለው ጋር፣ ከአለቆች ጋር፣ ከሰራዊት ጋር ነው። እንዴት ነው የምንዋጋው ነው በዝርዝር እያየን ያለ ነው። የእግዚአብሔር ሙሉ ትጥቅ ፓኖፕሊያ ያየ ነው። ሙሉ ትጥቅ መታጠቅ ነው። እሱን እየታጠቅን ነው። ባለፈው ሳምንት የታጠቅነው ጫማ ነው። የወታደሩ ጫማ ትዝ ይላችሁ እንደሆነ ጫማው ምንድን ነው? ተናገሩ። ወንጌል፣ የሰላም ወንጌል፣ ወንጌል፣ የሰላም ወንጌል፣ ሰላም ከእግዚአብሔር ጋር፣ ሰላም ከሰው ጋር። በወንጌል ላይ የተመሰረተ ህይወት አይንሸራተትም ነው principle። ትላንት ያየነው። ህይወታችሁን ባህል ላይ እንዳትመሰርቱ ተጠንቀቁ። ህይወታችሁን ተአምራት ላይ እንዳትመሰርቱ ተጠንቀቁ። ህይወታችሁን በልምምድ ላይ እንዳትመሰርቱ ተጠንቀቁ። ህይወታችን ባለቱ ላይ፣ ህይወታችን በወንጌል እውነት ላይ። ይሄን ጠላት አይነቀንቀውም። ወንጌል ላይ የተመሰረተ ጠላት አይነቀንቀውም። ምንስ ሊያደርገን ይችላል? በወንጌል ላይ የተመሰረተ እና ወንጌል ማን ነው አለን። አይ በጸሎት ተባብራችሁኝ ከሆነ በጣም መጸለይ ያስፈልጋል። አሁን ኢየሱስ ክርስቶስ የቤቱ እንግዳ እንዳይሆን አልፎ አልፎ የምንጠራው እንግዳ ከሆነ ኢየሱስ ክርስቶስ፣ አልፎ አልፎ የምንሰብከው ከሆነ ኢየሱስ ክርስቶስ፣ በጣም የቤተ ክርስቲያን መሳት ማለት ይሄ ነው። እኛ ለሰዎች ራሳቸውን የሚያሻሽሉበት የማሻሻያ አስተሳሰብ የምንሰጥ ተቋም አይደለም። Self help አይደለም። Self help ማት አለ የሚሰጣችሁ 10ሩ የስኬት ቁልፎች፣ ስድስቱ የእንትን እንትኖች፣ የሥራ ማሻሻያ መስኮች። We have the gospel። እኛ ወንጌል ነው ያለን። ምንድን ነው የሚያደርገው ወንጌል ያልክ እንደሆነ የህይወትን ትንሽ part ወስዶ የሚያሻሽል ሳይሆን የህይወትን አሁንንም ወደፊትንም ውስጥንም ውጭንም የሚቀይር የናዝሬቱ ኢየሱስ ክርስቶስ ይባላል። ይሄ ነው we give the gospel። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ማን? ክርስቶስ። የወንጌል ማዕከል እሱ ነው። በኢየሱስ ላይ የተመሰረተ ማለት በክርስቶስ ላይ፣ በስራው ላይ፣ በመስቀሉ ላይ፣ በትንሣኤው ላይ አልፎ አልፎ የምናነሳው concept መሆኑ አያሳዝናችሁ? የቆማችሁበትን ወንጌል ላሳስባችሁ ብሎ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ለዚህ ነው እንዴ ይሆን መቆም ያቃተን? የቆማችሁበትን ወንጌል ላሳስባችሁ ብሎ የሚሰጣቸው ነገር አይገርማችሁም? እዚ ላይ ክርስቶስ ኢየሱስ መጽሐፍ እንደሚል የሞተው፣ የተነሳው፣ የታየው፣ አንዳንዶች አይተውታል፣ በስጋ አሉ ልትጠይቁ ትችላላችሁ። ሞቱ፣ ትንሣኤው፣ መስቀሉ፣ ኢየሱስ ክርስቶስ። የቆማችሁበት ወንጌል ይሄ ነው። የቆምነው በኢየሱስ ክርስቶስ ላይ ነው። ወንጌል ኢየሱስ ክርስቶስ ነው። Central እንትኑ ኢየሱስ ነው። በዚህ ላይ የቆመ ምን ይነቀንቀዋል? ይሄ ነው የወንጌል ጫማ። ዛሬ ሁለቱን የመጨረሻ ብዬ እጸልይላችኋለሁ። የመዳን ራስ ቁር። ጳውሎስ ምንም አላስተረፈውም። እየጎተተ ያለውን ወታደር ጠቅላላ መሳሪያውን ሁሉ ነጥቆታል። ሰንሰለቱ ትዝ ይላችኋል። ያ ወታደር እንደዚህ አድርጎ ይመራመርበታል ጳውሎስ። ጫማውን ጨረሰ፣ breastplate ኡን ጨረሰ፣ ጋሻውን፣ መታጠቂያው ሁሉ አልቀረው። ፈትሾ ፈትሾ ቀና ሲል እቺ ጌጥ ያላት ግን መከላከያ ብረት የራስ ቁር ዋና brain መጠበቂያ፣ አእምሮ መጠበቂያ ማለት አስተሳሰብ መጠበቂያ፣ ዋናውን መጠበቂያ የማያወላዳው ማለት ነው። ከተመታ የማያወላዳው የአስተሳሰብ ሙሌት እሱን አየና ሄልሜቱ ምንድን ነው? የራስ ቁር። የራስ ቁር ማለት ሄልሜት ማለት ነው። በነገራችን ላይ አንዳንድ ጊዜ እንግሊዝኛው ይቀላል መሰለኝ። ኮፍያው ነው ላይ የሚያደርገው በብረት የተሰራ የሚከላከል፣ ቀስት ጭንቅላቱ ላይ እንዳያርፍ፣ ጭንቅላቱን በስቶ የሚገባ ነገር እንዳይኖር ዙሪያውን የሚከበው የጭንቅላት መክበቢያ፣ የጭንቅላት protection ምሽጉ ዋናው ተንቀሳቃሽ ምሽግ ነው። በነገራችን ላይ ሄልሜት የማይንቀሳቀስ ምሽግ አለ አይደል? ጉድጓድ ውስጥ የሚሆነው። ይሄ ግን ተንቀሳቃሽ ነው፣ አብሮ የሚሄድ ግን ዙሪያውን የከበበ። እሱን አየውና ይሄ ለክርስቲያኑ ወታደር፣ ለኢየሱስ ወታደር፣ ለሮማ ወታደር ብረቱ ነው። ለኢየሱስ ክርስቶስ ወታደር ይሄ መዳን salvation፣ የመዳን ራስ ቁር። ቁጥር 17 የመዳንን ራስ ቁር ያዙ። የመዳን ራስ ቁር ማለት በመዳን አስተሳሰብ፣ በመዳን reality፣ በመዳን reality መኖር ማለት ህይወትን በመዳን ሐሳብ መሙላት ማለት ህይወትን በመዳን መምራት። እንመጣበታለን ትንሽ። ክርስቲያን መቼ ይሸነፋል ያላችሁ እንደሆነ የመዳን ስዕል ከአእምሮው ሲጠፋ፣ salvation፣ ኢየሱስ አዳነኝ። የመዳን ስዕል፣ መዳን ማለት አሁን የዳን ነው፣ ወደፊትም ምንድን ነው ማለት ነው እንዳለ ፓኬጅ ሰሞኑን ስናየው የነበረው ድነናል፣ እየዳንን ነው፣ ደግሞስ እንድናለን። ያ ፓኬጅ፣ ያ ስዕል፣ የመዳን ስዕል፣ በመዳን reality መኖር ማለት ነው። በመዳን እውነታ፣ በመዳን አስተሳሰብ አእምሮን መሙላት። ኤሪያል ካስትሮ ምናልባት በዜና አይታችሁታል ማለት ጊዜ አሜሪካዊ ነው። ካስትሮ ፊደል ካስትሮ እንዳታስቡ። ኤሪያል ካስትሮ ኦሃዮ የሚባል የአሜሪካ ግዛት ውስጥ ሶስት ሴት ልጆችን ልጅ እያሉ ለ10 ዓመት በላይ አንዳንዶቹ አስሮ እንደ ዕቃ ሲጫወትባቸው የኖረ ዓለም የፈረደበት murderer ወንጀለኛ ነው። ዘግናኝ ነው የሰራው ስራ። የሰራው ስራ ዘግናኝ ነው። ሶስት ልጆችን ተስፋ ያላቸውን ገና ህፃናት ልጆች ወደፊት ያላቸውን future ያላቸውን ሶስት ትንንሽ ልጆችን በትንንሽነታቸው ነጥቆ ለ10 ምናምን ዓመት አስሮ ማለት ነው እንደ እንስሳ በሰንሰለት እያሰረ ሲገባ ሲገባ እየተጫወተባቸው ሲወጣ ሲወጣ እያሰራቸው ተደብቆ ማንም ሳያየው የኖረ monster ነው። ሶስት የሚያሳዝኑ ልጆች ማለት ነው። በኋላ አንድ ቀን ተነቃና ፖሊስ ያዘው። እግዚአብሔር እኔ እንደማስበው እግዚአብሔር ከብዙ ዓመት ሲያደርግ የነበረውን ነገር እግዚአብሔር አስረሳው እና ከአንዷ እንደውም ወልዷል። ብዙ ዓመት እነኚህ ልጆች ፀሐይ እንኳን አይተው አያውቁም። በሕይወት ዘመናቸው 10 ምናምን ዓመት እስር ቤት አጉሯቸው ማለት ነው። እግዚአብሔር አንድ ቀን ሲወጣ አንዷን ሳያስራት የዛን ቀን ረስቶ እንዲወጣ እግዚአብሔር አረገው።
እግዚአብሔር ይባረክ። ረሳው። ደወለች፣ ተያዘ፣ ተጋለጠ። ዓለም ጉድ አለ። እናንተም ጉድ ብላችሁ ይሆናል። ያልሰማ የለም። ኤሪያል ካስትሮ famous ነው። አሁን ታዋቂ ነው በጣም፣ በዓለም ዙሪያ ታወቀ። ሰዎች እድል ቢሰጣቸው ቀጥቅጠው የሚፈጁት ሰው ሆነ። ዓለም ሁሉ በእርሱ ላይ ፈረደ። ፍርድ ቤት የሚፈርደውን ነው ያጣው። ምን ያርገው? ሞት ሽልማት ብሎ እዚህ ያልተደረገ ነገር የለም። የቻሉት ቀርበው መስክረዋል። ሴቶቹ እያለቀሱ የሰው ሕይወት ያጨለመ ሰው ቤቱ እንዲፈርስ ተደረገ በአደባባይ። ልጆቹ በዛ ሲያልፉ እንዳይሰማቸው ቤቱ እንዳለ ከነሙሉ ዕቃው ቤቱ ፈረሰ በቡልዶዘር። ፍርድ የተፈረደበት ሰምታችሁ እንደሆነ እድሜ ልክና ራሱ ፍርድ ቤቱ የቸገረው ይመስለኝ ምን እንደሚያደርገው። ከዛ 100 ዓመት ጭማሪ ነገር ነው መሰለኝ። ምንም ዝግናኝ ማለት ምንም ማለታችን justify ማድረጋችን። በነገራችን ላይ unfortunately እንደ እድል ሆኖ ቤተ ክርስቲያን የሚሄድ ሰው ነው። Church ይመጣል እና ሲናገር ወንጀሉን አልሰራውም ብሎ ሊክድ አይችልም። ሲናገር የተናገረው ቆይቷል ከጀመረው በሽታው ያሰረበት በሽታው ቆይቶ እና የጀመረኝ እሱ እንደሚለው ማለት ነው የጀመረው ይሄ የ pornographic movie አለ፣ የ sexual explicit የሆኑ ፊልሞች፣ የነሱ የእንደዚህ አይነት ፊልም እንትን ሱሰኛ ሆንኩ ነው። ተጠመድኩ በሱስ እና በሱስ ተጠመድኩ። አይ ነበር እና ያዘኝ። I was addicted። ከዛ በቃ እየጨመረ እየጨመረ እየጨመረ። በነገራችን ላይ ዓለም ትልቁ መሸወጃዋ የሚቀጥለው ነው የሚያረካ የሚል ነው። የማትደርስበት ሁልጊዜ ስትደርስበት "No, no, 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 it's the next one, okay." ሱስ ማለት በነገራችን ላይ ይሄ ነው። ትንሽ ጨምርበት፣ okay፣ ትንሽ ጨምርበት፣ okay። የማይደረሰው ሲሄድ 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 አይ በቃ አንድ sexual slave ደግሞ እዚህ ጋር ብታስር okay። Bus driver ነው ተሳካለት። ሁለተኛ ተሳካለት። የሚቀጥለው እዚህ የሚቀጥለው ሶስተኛ ተሳካል ሲል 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 እንደዚህ አይነት ሰው ሆነ። Now አንድ ጥያቄ ልጠይቃችሁ። ይህ ሰው በነገራችን ላይ እድሜ ልክና ተጨማሪ ዓመታት የታሰረው ካስትሮ ራሱን ወህኒ ቤት ውስጥ እንዳገኘው በመጀመሪያዎቹ ጥቂት ሳምንታት ነው ራሱን ያጠፋው። ማለት የለም አሁን በቃ በሚያናድድ ሁኔታ ሄዷል። ሄደ፣ ራሱ ወሰዳት ነፍሱን። አዎ አንድ ጥያቄ ልጠይቃችሁ። አንድ ቀን ይሄንን ሁሉ ከማድረጉ በፊት ቁጭ ብሎ ቢያሰላስል፣ ፍጻሜን ቢያስብ፣ ነገን ቢያስብ፣ አንድ ቀን ቁጭ ብሎ የማይሆን sexual acts፣ የማይሆን ተግባር ውስጥ፣ የማይሆን ኃጢአት ነገር ውስጥ ሲገባ ሳለ አእምሮ ውስጥ የሆነ ነገር ገብቶበት ቢሆን ኖሮ ብላችሁ አስባችሁ ታውቁ እንደሆነ ያው ልንገርህ ካስትሮ፣ እሺ አሁን ትከፍተኛለህ ብትለው እንትኗ ፊልሟ ማነች ስሟ ያ ኃጢአት አሁን ትከፍትና ታየኛለህ። እሺ ከዛ ትደጋግማለህ። እሺ ከዛ በጣም addicted ትሆናል። እሺ ከዛ ልጆችን ትምህርት ቤት ሲሄዱ ከመንገድ ላይ ጠልፈህ አሳሪ ትሆናለህ። እሺ ከዛ ልጆችን ታስርና ከዛ በኋላ በህይወታቸው እንደዛ ስትጫወተባቸው አንድ ቀን በፖሊስ ትያዛለህ። እሺ ፖሊስ ተይዘህ ዓለም ጉድ እያለ ትታያለህ። በፍርድ ቤት ቆመ እያለቀስክ ማሩኝ እያልክ፣ እሺ አስራቸው የከረምካቸው ልጆች ፊት ለፊት ወጥተው ይኮንኑሃል። እሺ የሚያደርጉ ይቸግራችኋል። እሺ አንድ ቀን ደግሞ መጨረሻ ላይ ፍርድ ቤት እድሜ ልክ ሲደመር ምናምን ይፈርድብሃል። እሺ ከዛ እስር ቤት ውስጥ ትገባና ራስህን አንቀህ ትገላለህ የሚለውን ቢያሰላስለው፣ ነገን ቢያስብ፣ bigger picture ቢያይ፣ በትልቁ ስዕል reality ቢመላለስ፣ አሁን የሚያገኘውን ደስታ ትቶ በትልቁ ስዕል ቢመላለስ ይሄን የህይወት ጎዳና የሚጀምረው ይመስላችኋል? የሚሆነውን ቢያስብ፣ የሚደርስበትን ቢያስብ፣ ትልቁን ሐሳብ ቢያስብ፣ ትልቁን ስዕል ቢያስብ፣ ነገ የሚያስከትለውን መዘዝ ቢያስብ፣ ከትልቅ ስዕል አንጻር ቢያየው ለጊዜው የሚገኘውን ደስታ ይዘጋው ነበር። በደስታ በደስታ look፣ እሺ አሁን ብትዘጋት ደግሞ የምትሆነውን ልንገርህ። እሺ ምንም አትሆንም። እሺ ምንም አትሆንም። እሺ ስራህን ትሰራለህ። እሺ ትዳርህን ትጠብቃለህ። እሺ ትኖራለህ። እሺ በጣም ተመስግነህ ትኖራለህ። እሺ ትልቁን ቢያየው፣ ውጤቱን ቢያየው፣ ከዚህ አሁን ከሚገኘው ደስታ በላይ ያለውን ስዕል ቢያየው፣ በዚያ ስዕል አስተሳሰብ ቢሞላ፣ በ consequence ኡ ቢሞላ፣ ትልቅ ትልቅ ነገር ቢያስብ፣ በትልቁ ነገር ቢሞላ፣ በትልቁ consequence ቢሞላ የሚጀምራት ይመስላችኋል? በጣም ብዙ ሰዎች ለምን በኃጢአትና በዲያብሎስ ይሸነፋሉ? አሁን በአሁን የምታስገኘውን ደስታ ብቻ በማሰብ፣ ትልቁን ስዕል ስለማያስቡ፣ ከመዳን አንጻር ስለማያስቡት፣ ሁሉን ነገር ከመዳን አንጻር ስለማያስቡ፣ ከ salvation አንጻር ስለማያስቡ ነው። ትልቅ ስዕል ያለው ሰው ደስ ይለኛል። እኔ ጠጣና ሆድህ ይሙላ ከሚለው በላይ ማለት፣ ጠጣና ሆድህ ይሙላ፣ ብላ ብላና ሆድህ ይሙላ። ሔዋንን የተጫወተባት ማለት ብትበዩ አሪፍ ነው፣ ብታዩ አሪፍ ነው። እሺ አሁን ይህን እግዚአብሔር አትንካ ያለውን ብነካው ምን አገኛለሁ? ሆድሽ ይሞላል። ደሞስ ለዓይን ደስ ይላል። ደሞስ ከዛ ከተረፈ jump የምታደርጊበት የሆነ ነገር ይሰጥሽ ይሆናል እንደ ስፓይደርማን። Wow! በጣም ብዙ ሰዎች በኃጢአት የሚጠመዱት በዚህ ነው። አሁን የምትገኘው ምን ይሆናል? ሆድህ ይሞላል። ምን ይሆናል? ደስ ይልሃል። ምን ይሆናል? የሆነ ነገር ትሆናለህ። በአሁን ከተመራን እንሸነፋለን። በመዳን የሚመራ ሰው፣ መዳን አእምሮውን የሞላው ሰው፣ የኢየሱስ ክርስቶስ የማዳን ጉልበት ዛሬ፣ የኢየሱስ ክርስቶስ የማዳን ጉልበት ነገ፣ የኢየሱስ ክርስቶስ የማዳን ጉልበት በሚመጣው ዓለም ከኢየሱስ ክርስቶስ ጋር የሚኖረው ሕይወት፣ እሱን ትልቅ picture የሚያይ ሰው በምን ያገኘዋል ጠላት? ትልቁን ስዕል የሚያይ ሰው፣ እግዚአብሔር አምላክ ትልቁን የመዳን ስዕል የሚያይ ትውልድ ያርጋችሁ። በዛ የተሞላ፣ በመዳን consumed የሆነ፣ የሚዘምረው ስለ መዳኑ፣ የሚያስበው ስለ መዳኑ፣ ዛሬ የሚያረገውን ነገር ለዛሬ አያረገውም። ለዛሬ እርካታ አያረገውም። ለዛሬ ደስታ አያረገውም። ለዛሬ ሐዘንም አያረገውም። ነገን እያሰበ ዛሬን የሚኖር ሰው፣ ይሄ ነው ትልቁ መከላከያችን። ምንድን ነው መከላከያችን? በመዳን ሐሳብ ውስጥ consumed መሆን፣ በመዳን መደነቅ፣ መዳንን መዘመር፣ መዳንን ማሰላሰል፣ መዳንን ማሰብ፣ ነገን ማሰብ፣ ገሃነምን ማሰብ፣ ዘላለምን ማሰብ። ይሄ ነው የአንተ ሄልሜት የኔ ወንድም። This is your helmet። ምንድን ነው የኔ የራስ ቁር? Salvation አያገኘኝም። ከዛ ምን ማለት ነው ይሄ? ቀስት ሲወረውር ቁም የሚያገኘው የመዳን ሀሳቤን ነው። Salvation። ለምን ይሄንን እንትን አትበላውም? አልበላውም። ለምን ሲባል በዛሬ የማይከራከር ሰው እግዚአብሔር ያርጋችሁ። በነገ በሚገጥመን በነገ በህይወታችን በ salvation በሱ እሱን ማን ያገኘዋል? እሱ በመዳን መደነቅ፣ መዳንን ማሰብ፣ በመዳን ሀሳብ ውስጥ consumed መሆን፣ መገረም፣ መዘመር። አሁን ጳውሎስን በምን ያገኘዋል? የመጨረሻ ይተክዛል ብሎ አስተክዘዋለሁ። ይህም brother አስተክዘዋል። እሺ የሮም dungeon ውስጥ ከተዋለሁ። የእስር ቤት አይባልም by the way፣ የሆነ የሰቆቃ መኖሪያ ውስጥ ከተዋል። እሺ አሳስረዋለሁ በሰንሰለት። ያስተክዛል። ያስተክዛል ደግሞ በስጋ ስታስብ፣ ዛሬን ካሰብክ ያስተክዛል።
ዛሬን ካሰብክ ያስተክዛል። ዛሬ የሚሆንበትን ጳውሎስ በዛሬ አይደለም የሚያየው፣ የሚለካው በዛሬ ማለት ነው። አስሮት ጨርሶ ወታደሩ እየተሳለቀ በሰንሰለት ይዞት ደብዳቤ ልጻፍ አለው። እሺ ባለፈው እንዳየነው ደብዳቤ ልጻፍ። ለማን ነው የምጽፈው? አንተ ጓደኞች አሉ። የት? ኤፌሶን የሚኖሩ። እነማን ናቸው? የተከልኳት ቤተክርስቲያን ልጽፍላቸው ነው። ጻፍ በል በቃ በግራ እጅ ታሰር፣ በቀኝ እጅ ጻፍ ምናምን። Okay ወገኖች ምናምን ብሎ ይጽፋል ብሎ ሲያስብ ምዕራፍ 1 ላይ እንሂድ። ምን ብሎ እንደጀመረው እግዚአብሔር ዛሬ የመዳናችንን ጉልበት ይግለጥልን። አስተክዘዋለሁ፣ ሰውዬ አስተክዘዋለሁ። ወገኖች ጸልዩልኝ፣ እኔ እንጃ አልመሰለኝም፣ ጨልሞብኛል። Come on አዎ፣ ምዕራፍ 1 ሂዱ። ምዕራፍ 1 ኤፌሶን በእግዚአብሔር ፈቃድ ምናምን ብሎ ጀመረ። ለጎሪጥ ማየት የጀመረ እሺ፣ ቀጥል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን፣ እሺ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለና፣ I think ሰውየው ያመን አይመስለኝም አይኑን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህን አሁን እንዴት ታገኘዋለህ? አስረኸው ይባረክ ብሎ ይጽፋል። አስተክዘው የመጨረሻው ጨለማ ውስጥ ይባረክ። ለምን ይባረክ ጳውሎስ? በክርስቶስ ኢየሱስ። አየህ፣ ካስትሮ ይሄንን ነው ያየው። ጳውሎስ ያንን ማዶ ነው ያየው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት ይባረክ። እኔ ወታደሩ ነኝ ላውራችሁ። This man crazy ነው ተባረክ ያለው ምናምን ምንድን ነው በረከት ንገረኝ እስቲ ጳውሎስ። አሁን አንተን እግዚአብሔር ባርኮሃል። ኪሱ ውስጥ ምን አለ? ምንም። እጅ ምን ውስጥ ነው? ሰንሰለት ውስጥ። ምን አይነት ቤት ውስጥ ነው ያለው? 4 በ4። ይርባሃል? አዎ። ይጠማሃል? አዎ። ተባርከሃል? አዎ። እስቲ ቁጠርልኝ። ልቁጠርልህ? አዎ። ቁጥር 2 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን። ልጅነቱ ማያስደንቀው society እኮ ነው አሁን church ውስጥ የተሰበሰበው ወንድሜ። አሁን የእግዚአብሔር ልጅ ከመሆን በላይ ሀብት ምን አለ? Already ክርስቲያን ባለጠጋ ነው። Already ክርስቲያን የተባረከ ነው። Already ክርስቲያን ሙሉ ነው። Already ክርስቲያን የክርስቶስ fullness ያደረበት። ለምን የእግዚአብሔር ልጅ ሆኛለሁ? ለምን ዓለም ሳይፈጠር በፊት። በነገራችን ላይ እኔ አእምሮዬን blow ሊያደርገው ይደርሳል። አስባችሁት እንደሆነ አላውቅም። ልጆቹ አረገን ምናምን ይላል። Okay እኔን ምናምን የሚያስብል ነው። እና ደግሞ አንድ ቀን tract ሲሰጥህ በድንገት ትዝ ብለኸው ሳይሆን ይሄን አሁን church መከራከሪያ ያደርጉታል። እኔ መከራከሪያ ሳይሆን መዘመሪያ ነው የማደርገው። ድነሃል ምናምን ይለኛል። እንዴት ነው የዳንኩት ምናምን ስል tract የደረሰ ቀን ኦ ማሙሻ ብሎ አስቦ ሳይሆን ገና ዓለምን ሳይሰራ በፊት፣ ገና ዓለምን ሳይሰራ በፊት፣ ሰማዩን ሳይዘረጋው በፊት፣ ምድርን ሳይፈጥር በፊት፣ ከዋክብትን ሳይሰራቸው በፊት፣ ዓለም ሳይፈጠር የኔን ሕይወት አየው። ዓለም ሳይፈጠር ስሜን በሰማይ መዝገብ ጻፈው። ዓለም ሳይፈጠር መረጠን፣ ልጆቹ አረገን፣ ኃጢአታችንን ይቅር አለን፣ ርስትን ተቀበልን፣ መንፈሱን ተቀበልን፣ ባለጠጋ ሆነና። ኦ እግዚአብሔር የተባረከ ይሁን። በመንፈሱ ማህተም ታተማችሁ፣ የርስታችን መያዣ የሆነውን መንፈስ ቅዱስ ተቀበላችሁ። እኔ በጣም አንድ ጊዜ አንድ ቤተክርስቲያን IEC በተደረገ አንድ የአገልጋዮች ፕሮግራም ላይ ኤፌሶን ምዕራፍ 1ን አቅርብልን ብሎኝ በነበረ ጊዜ አንድ ሳቀርብ በጣም ካሰከሩኝ ጥቅሶች መካከል አንዱ ቁጥር 7 ነው። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይላል። እያንዳንዱ የጳውሎስ vocabulary የብልጥግና ቃል ነው። እንደ ባለጠግነቱ መጠን አበዛልን ነው። በስትወርዱ የእጥረት እንትን የለውም። የእጥረት ቃል አታገኙም። ኤፌሶን 1 ላይ ባረከን፣ አበዛልን፣ አትረፈረፈን፣ አተመን፣ ርስት ሰጠን። እጥረት የለም። 15 ላይ ስትሄዱ ኃይል ሰጠን ይላል። ምን ያክላል? በቀደም ያየነው ስንት gigawatt ዞር በል gigawatt አይቆጥረውም። ታዲያስ ሜጋዋትም አይቆጥረውም። እሺ terawatt ም አይሞክርም። እሺ ኢየሱስ ክርስቶስን ከሙታን አስነስቶ ወደ ሰማይ ከፍ ከፍ አድርጎ ከስሞች ሁሉ በላይ የሆነ ስምን ሰጥቶ በሰማያት በግርማ ቀኝ ያስቀመጠው ያንን ኃይል ለእኛ ሰጠን። የኃይል እጥረት የለብንም። የበረከት እጥረት የለብንም። የጸጋ እጥረት የለብንም። የመንፈስ እጥረት የለብንም። የባርኮት እጥረት የለብንም። አበዛልን፣ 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 አበዛልን። ይሄ ነው በአሁኑ ሰንሰለት ሳይሆን የሚኖረው በመዳን reality የሚኖር ሰው ማለት ይሄ ነው። ወንድሞች እናቶች፣ ማሸነፍ ከፈለጋችሁ ይሄ ነው። ማሸነፍ ከፈለጋችሁ፣ የድል ህይወት ከፈለጋችሁ፣ መዋጋት ከፈለጋችሁ የመዳንን ራስ ቁር ግጥም ግጥም እስከዚህ ድረስ ምን ማለት ነው? ግጥም ማድረግ ማለት በዛሬ reality አትመላለሱ፣ በዛሬ ሰንሰለት አትኑሩ፣ በዛሬ ምቾትም አትኑሩ፣ በዛሬ ወርቅም አትኑሩ፣ በዛሬ ሐዘንም አትኑሩ፣ በዛሬ ነፃነትም አትኑሩ፣ በዛሬ እስርም አትኑሩ። ታዲያስ በመዳን reality ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ አማካኝነት የባረከኝ አምላኬ የተባረከ ይሆን። ርስትን የሰጠኝ አምላኬ የተባረከ ይሆን። ያዳነኝ አምላኬ የተባረከ ይሆን። Unfortunately በመዳናቸው የሚደነቁ ሰዎች በቤተ ክርስቲያን ውስጥ ያላደጉ አዳዲስ ሰዎች ይባላሉ። ኢየሱስ አዳነን አይገርምም ምናምን ብል አሁን እየመጣሁ በየቀኑ አይገርምም አይገርምም ታሜ church እንትን politics ውስጥ ያለ የረቀቀ የጠለቀ ምናምን አልልም። ባገኘኸኝ ቁጥር አይገርምም ጌታ ኢየሱስ አዳነን እና ለዘላለም ከእርሱ ጋር እንኖራለን። በነገራችን ላይ እርስ በርሳችሁ በዚህ ቃል ተጽናኑ የሚለው ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይ ሁል ጊዜ ይላል። ሁል ጊዜ ከጌታ ጋር እንሆናለን ወደፊት እና ታሜ ሁል ጊዜ ከጌታ ጋር እንሆናለን። ከገሃነም ተረፍን፣ መንግስቱን እንወርሳለን። ከቅዱሳን መላእክቱ ጋራ፣ ከቅዱሳን ጋራ፣ ከነ አብርሃም ጋራ፣ ከነ ይስሐቅ ጋራ፣ ከነ ያዕቆብ ጋራ፣ ከነ ሙሴ ጋራ፣ ከቅዱሳን ጋራ ኢየሱስ ባለበት ብርሃን በማያስፈልገው መብራት በማይገባላት በጉ ብርሃኗ በሆነች ከተማ ለዘላለም እያበራ ከጌታ ከኢየሱስ ጋር እንኖራለን። ጌታ ኢየሱስን በነገራችን ላይ ተደነቁ ብሏል። By the way ኢየሱስ ተደነቁ ያለው በዚህ ነው። ተደነቁ። አንደነቅም እኛ አዲስ ነሽ ተደነቁ አለ ኢየሱስ። አጋንንት በስሜ ስለወጡላችሁ በዚህ አትደነቁ። ታዲያ ተደነቁ በአንድ ነገር። በምን እንደነቅ ጌታ ኢየሱስ ሆይ? በምን እንደነቅ? በምን እናምልክህ? ስለምን እንዘምር? ለምን እንጨፍር? ለምን እንዝለል? ደስ ሲለንና ደስ ሳይለን፣ ስንበላና ሳንበላ፣ ኪሳችን ሲሞላና ሳይሞላ፣ no, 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 no። ታዲያስ ሁል ጊዜ እንደሰታለን። ታዲያስ ሁል ጊዜ እንገረማለን። ታዲያስ ሁል ጊዜ እንደነቃለን። ታዲያስ ሁል ጊዜ እናመሰግነዋለን። ለምን? ስማችን በሰማይ መዝገብ ስለተጻፈ አለቀ። ተደነቅ የተባልከው በዚህ ነው። በልጅነት ነው ተደነቁ የተባልነው። በሰማይ መዝገብ ነው ተደነቁ የተባልነው። በስደት ሀገር ካልኖራችሁ አትኑሩ። በስደት ሀገር የሚኖሩ ሰዎችን ግን አግኝታችሁ እንደሆነ ይሄ መልእክት በጣም ይገባቸዋል። እየኖርክ አለመኖር አለ። በአንዳንድ ያደጉ ሀገሮች፣ አሁን በአሜሪካን ሀገር ስትኖሩ የሰው ሁሉ status የተለያየ ነው። ዘና አድርጎ የማያኖር አኗኗር አለ። የወረቀቴ ነገር ገና ነው እያሉ የሚኖሩ ማለት ነው። ገና ነው። እዛች መሬት ውስጥ አሉ እንጂ አልተቀበለቻቸው። ገና ነው። ምንድን ነው አንተ የስራ ፈቃድ ነው ያለኝ? ምንድን ነው አንተ የትምህርት ፈቃድ ነው ያለኝ? ወገኖች በጣም ብዙ ሰዎች አሉ እንደዚህ የሚሉ በጣም የተወደዱ። ምንድን ነው ያለ? የእንትን ፈቃድ ነው ያለ። ገና ነው፣ ገና ነው። አንድ ቀን ግን ይመጣል። በቃ ይሄ ሁሉ ያልፍና ይሄ ሁሉ ያልፍና ይሄ ሁሉ ያልፍና ይሄ ሁሉ ያልፍና የአሜሪካ መንግስት ይመዘግባል። ያስምልና የሆነ process ያደርግና ፈተና ይፈትናል። አላውቀውም፣ ዝርዝሩን ሄጄበት አላውቅም። ከዛሬ ጀምሮ አንተ የዚህ አገር ዜጋ ነህ። ፓስፖርት ሰሞኑን ይመጣልሃል በፖስታ ቤት። ፖስታውን next day ስትከፍተው የአሜሪካ ዜጋ። አሁን እየኖሩ አለመኖር ሳይሆን እየኖሩ መኖር ይባላል። የአሜሪካ መዝገብ አውቋል። ወንድሞቼ እናቶቼ፣ በዚህ ምድር ላይ ሰው ሲኖር እየኖሩ አለመኖር አለ። የሰማይ ፓስፖርት ሳያገኙ ሰማይ መዝገብ ሳያውቅ መኖር አለ። እኔና እናንተ ግን ሁልጊዜ አመስጋኞች፣ የማጉረምረሚያ ጊዜ የለንም። የምንተክዝበት ጊዜ የለንም። ለምን? በምድር የምንኖር ብቻ ሳይሆን የሰማይ መዝገብ ያወቀን፣ የሰማይ citizenship የተቀበልን፣ በኢየሱስ ክርስቶስ መዝገብ ላይ የተመዘገብን ነን እኛ። የህይወት መጽሐፍ፣ የህይወት መጽሐፍ ከዚህ የሚበልጥ ሽልማት ምን አለ? ከዚህ የሚበልጥ ሎተሪ ምን አለ? የህይወት መጽሐፍ ያውቅሃል አንተን የኔ ወንድም፣ የህይወት መጽሐፍ ያውቅሻል አንቺን። አንድ ቀን የህይወት መጽሐፍ ሲከፈት ስም ሲፈለግ የመጨረሻው የመጽሐፍ ቅዱስ ክፍል መጽሐፍ ይሄ ነው የሚያስተምረን። ስም ፍለጋ ላይ ነው ያለው። ስም ሲፈለግ ስማቸው በበጉ መጽሐፍ ተጽፎ የተገኘ ሁሉ ህይወትን ሲወርሱ፣ ይሄ ነው የመዳን reality ማለት። ዛሬን በዛሬ አለመኖር፣ ዛሬን ለዛሬ እርካታ፣ ዛሬን በዛሬ ነገር ሳይሆን የመዳን ሄልሜት ማለት ይሄ ነው። ሁሉን ነገር በመዳን መቃኘት። እግዚአብሔር ይርዳችሁ። እስራኤልን ከግብፅ ማውጣት ጥቂት ቀን ነው የፈጀው። ግብፅን ከእስራኤል ማውጣት 40 ዓመት እንደፈጀ ታውቃላችሁ። ከግብፅ ወጥተው በግብፅ ነበር የሚኖሩት። ከግብፅ ወጥተው physically ግን በግብፅ በመዳናቸው በአዲሲቷ ሳይሆን የሚመላለሱት በአሮጌዋ ሙሴ አቤት ናፈቀ ናፈቀ። ምኑ ግብፅ ሽንኩርት፣ ባሪያ ሆኖ ሽንኩርት ከመብላት ምድረ በዳ ላይ ከእግዚአብሔር ጋር መኖር አይሻልም? እኔ ይሄን ነው የምመርጠው። በነገራችን ላይ ባሪያ አትሁኑ። ባሪያ ሆነን እናውቀዋለን። የኃጢአት ባሪያ ሆነን የመጨረሻ ይናፈቃ። የመጨረሻ ላይ እኔ እንደውም ሰው ይሄ ያስተክዞ መቀበሪያ ያለ መቀበሪያ መቅረታችን ከእግዚአብሔር ጋር ሳንቀበርስ ብንቀር፣ እግዚአብሔር አድኖ የተስፋይቱ ምድር እየወሰደ በሕይወት መዝገብ ባንቀበርስ፣ ተቀበርን አልተቀበርን አፈር መሆናችን አይቀር። ተበጣጥሶም ገባ፣ እሳትም በላው፣ ተከብሮም ገባ አፈር። ትልቅ ሰው አጣን። በዚህ ሰሞን ሁላችሁ ምንም ዜና አይደለም ይሄ። ኔልሰን ማንዴላ አይገርምም? በቃ ያ ጀግና አለቀ። ሳጥን በክብር ተቀመጠ። እንትን አረግንለት። እኔ አስከሬን ለመቃብር የተዘጋጀ አስከሬን አይቼ ያውቃለሁ። የዛሬ 2 ዓመት አካባቢ ሊቀበር ቀብሩ ላይ ስሰብክ ካናዳ የሚባል ሀገር እንደዚህ ፊት ለፊት ነው ያለው። ልጁ እስካሁን የማየው ይመስለኛል። አሳምረውት ማለት ነው ያዘጋጁታል። እዛ አሳምረውት ተቀባብቶ ሁሉ ነገር suit አድርጓል። ጸጉሩን shave አድርገው ራሱ እንትን አድርገውለታል። ያብለጨልጫል። ለሆነ ነገር የተዘጋጀ ምናምን ይመስላል። አፈር ተዘጋጀን አልተዘጋጀን፣ ተጎበኘን አልተጎበኘን፣ ሳጥን ውስጥ ገባን፣ ሰሌን ተጠቀለልን፣ በአውሮፕላን ተበጣጠስን፣ እሳት በላን፣ ምን ሄድን። ከመቃብር ማዶ የሚከተል ወዳጅ እግዚአብሔር ስለሰጠን የተባረከ ይሁን። ይሄ ነው መያዝ ያለብን። ይሄ ነው መቀበሪያ። ግብፅ አልወጣ፣ ያ selfishness አልወጣ፣ ያ ባርነት አልወጣ። 40 ዓመት እግዚአብሔር ለምንድን ነው 40 ዓመት ሙሉ ያራገፋቸው ያላችሁ እንደሆነ ግብፅን ለማውጣት። ምንድን ነው ከግብፅ ለማውጣት ምንም በቃ ግብፅን አስፈራርቶ አወጣቸው። እስራኤል ልብ ውስጥ ግን የግብፅን ሐሳብ ለማውጣት 40 ዓመት አራግፎ አራግፎ ምን አራግፎ ጨርሶ አዲስ ትውልድ ነው እግዚአብሔር ይዞ የገባው። አዲስ ትውልድ፣ ግብፅ የማይናፍቀው አዲስ ትውልድ፣ በከነአን reality የሚመላለስ፣ በነፃነት የሚኖር፣ ነፃነትን ያወቀ፣ ነፃነቱን የሚያጣጥም፣ ስለ ነፃነቱ የሚዘምር፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል፣ በእስራኤል የሚመካ፣ በነፃነቱ የሚመካ፣ እግዚአብሔርን የሚወድ፣ ግብፅን የረሳ፣ ግብፅን የናቀ እንደ ሙሴ ገባ። በነገ reality መዳን፣ በመዳን መደነቅ፣ መዳንን ማሰብ፣ መዳንን መዘመር፣ ስለ መዳን መነጋገር። ወንድሞቼ እናቶቼ፣ የኔን የህይወት principle ልንገራችሁ። This is my life's principle። በኢየሱስ ክርስቶስ ባገኘሁት መዳን አለመደነቅ ማደግ ከሆነ አላድግም። እደግማለሁ፣ ይቅርብ። ልጅ እንደሆንኩ ይውሰደኝ አምላክ። በኢየሱስ ክርስቶስ ያገኘሁት መዳን እንኳን ልክ ነው። አዎ መዳን ልክ ነው። ግን ሰሞኑን ስለ አንዳንድ ምናምን ብሎ ማውራት ከሆነ እድገት ማለት መዳንን ሁለተኛ አድርጎ መዳን ሳይነካ ሌላ ነገር እያስደነቀ መኖር አድርጎ እድገት ማለት ወደ ሌላ ወደ ሌላ ነገርና ወሬ ሌላ ሌላ ነገር ሆኖ መደነቂያ ሌላ ሌላ ነገር ከሆነ ልጅ ሆኜ በመዳኔ እየተደነቅኩ አምላኬን አስከብሬ እንደተደነቅኩ እኖራለሁ። ወንድሞቼ እናቶቼ፣ ሁሉ ነገር ይቀራል። እየተደነቅን የምንኖረው እግዚአብሔር አምላካችን ስላዳነን ብቻ ነው። Everything is going to pass away። እናንተ እንኳን እንደዛ አይደላችሁ፣ ግን በጣም ሰው የማይደነቅበት ነገር ማድረግ ከፈለግ church ውስጥ ስለ መዳን አውራ። ሌላ ነገር ነው። ተወጋ ምናምን ስል ወንድሜ የመወጋቱ ያለመወጋቱ የመውደቁ የመነሳቱ የሁሉ ነገር ሚስጥር በሰማይ ስሜ መጻፉ ስለሆነ እኔ የሚያስደንቀኝ ሌላ ነገር ሳይሆን ከዚህ በላይ የሚያስደንቅ ነገር ምንም የለም። በክርስቶስ ኢየሱስ የዳንን እግዚአብሔር የተባረከ ይሁን። እያመሰገንን እየተደነቅን የምንኖርበት ምክንያት ሰጥቶናል። አትደጉ፣ ከመዳናችሁ ወደ ሌላ ነገር አትደጉ፣ በመዳናችሁ እደጉ። ምን ማለት ነው? በመዳን ማደግ ማለት እስከ መጨረሻ አዳነኝ እስከ መጨረሻ አዳነኝ። እኔ የጳውሎስን ሕይወት ስመረምር ከሚያስገርሙኝ ነገሮች መካከል አንዱ ሌላ ምንም ነገር አይገርመውም። የተከላቸው አብያተ ክርስቲያናት ሲቆጥር ሰምቼ አላውቅም። የምናገረው ነገር አለኝ። እሺ፣ በጣም ይገርማችኋል። በአገልግሎት ከተሰማራው በኋላ ያወጣኋቸው አጋንንት ብዛት፣ የተከልኳቸው አብያተ ክርስቲያናት ብዛት፣ የተሰበሰብኳቸው ስብሰባዎች ብዛት፣ የሄድኩባቸው ቦታዎች ኪሎ ሜትር ሲለካ ይገርማችኋል። በጣም በጣም የሚያስገርሙ ነገሮች እግዚአብሔር በውስጥ ያድርጓል። አንዳንድ ነገሮችን ልቁጠር። ምንም ሰውየው በአንድ ነገር crazy ነው። ያን ሁሉ ጋኔን እያወጣ፣ ያን ሁሉ church እየከፈተ፣ ዓለምን እየገለባበጠ ጳውሎስ የምትናገረው ነገር አለ አለኝ። እሺ፣ እኔ ከኃጢአተኞች ዋነኛ ነበርኩ። ቤተ ክርስቲያንን አሳዳጅ ነበርኩ። ወንድሞችን የሚያርድ ሰው ነበርኩ። የማሳስር ሰው። አንድ ቀን በደማስቆ መንገድ ላይ ዝም ብዬ በሚሄድበት ጊዜ፣ አንዳንዶችን ለማሳደድና ለመግደል በሚሄድበት ጊዜ፣ ደብዳቤ ፈቃድ ተቀብዬ በሚሄድበት ጊዜ ኢየሱስ ክርስቶስ መንገድ ላይ ተገናኘኝ። ኢየሱስ ክርስቶስ አናገረኝ። አንተ ማነህ ስለው የምታሳድደኝ የናዝሬቱ ኢየሱስ ነው አለኝ። ሕይወቴን ለወጠው። የዘላለም ሕይወት ሰጠኝ። አሳዳጅ ነበርኩኝ፣ ኃጢአተኛ ነበርኩኝ፣ አሁን ዳንኩኝ። ሌላ ጊዜ ፈልገ በቃ ሌላ ጊዜ አናግረዋለሁ ብለህ ስታናግረው ጳውሎስ ምስክርነት አለ አለኝ። ምን አዳነኝ። ሌላ ሁሉ ትርፍ ነው ወንድሞቼና እህቶቼ። ዛፍና ፍሬን ለይታችሁ እወቁ ወንድሞቼና እህቶቼ። ዛፍ ነው ዋናው፣ ዋናው ዛፉ ነው፣ ፍሬ አይደለም። ዛፍ ነው ዋናው። ፍሬውን የወለደው ዛፉ ነው። መዳናችን ዛፉ ነው። አጋንንት የወጣው በዛፉ ምክንያት ነው። በልሳን የጸለይነው በዛፉ ምክንያት ነው። ታምራት የሆነው በዛፉ ምክንያት ነው። የማገለግለው በዛፉ ምክንያት ነው። የወጣነው የገባነው በዛፉ ምክንያት ነው። የተጠበቅነው በዛፉ ምክንያት ነው። ምንድን ነው ዛፉ? መዳናችን። ፍሬው ምንድን ነው? በጣም ብዙ ነው። በፍሬው አልደነቅም፣ በዛፉ እደነቃለሁ። ይሄ የመዳን ሄልሜት ይባላል። እግዚአብሔር እርሱን ይግጠምላችሁ ወገኖቼ። ብድራትን እንደማየት ያለ፣ ለመዳን እንደመጠንቀቅ ያለ፣ በመዳን consume እንደመሆን ያለ መሳሪያ የለም። ራሳችሁ አንብቡ። ዕብራውያን 1፣ ዕብራውያን 2፣ ዕብራውያን 11፣ ዕብራውያን 12። ያሸነፉ ሰዎች ሚስጥር እች ናት። በመጀመሪያ ደረጃ ዕብራውያን ክርስቲያኖችም እንዲያሸንፉ የሚነግራቸው ይሄ ነው። ዕብራውያን 1 ላይ እግዚአብሔር ለአባቶቻችን በብዙ አይነት መንገድና ጎዳና ተናግሮ አሁን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱም ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በጣም ትልቅ መዳን እግዚአብሔር አዳነን፣ ከመላእክትም ይበልጣል ብሎ ከተከራከረ በኋላ ምዕራፍ 2 ቁጥር 1ን ሲጀምር በቃ አደራችሁን ይላል። እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በቃ ይህች ናት መልእክቴ። ታላቅ መዳን ቸል አይባልም። ታላቅ መዳን። እስራኤል ባህር ተከፍሎለት ስንት ዘመን ሁሉ ሲዘምር ኖረ። የኤርትራን ባህር የከፈለ እያለ አይገርምም? በጣም ልቤ ከተነካባቸው መልእክት ከሰማሁበት ቀን መካከል አንዱ ትላንትና ነው። መጽሐፍ ቅዱስ ኮሌጅ ስለማስተምር ተማሪዎች እየሰበኩ እኔ ቁጭ ብዬ እሰማለሁ። አንዳንድ ጊዜ እንማር እንማርና የመጨረሻው ሴሜስተሩ ሲያልቅ በጣም ወደው እነ ታምራት ሁሉ አልፈዋል በዚህ ሰዓት። መጨረሻ ላይ እነሱ ይሰብካሉ፣ እኔ ስለ ስብከታቸው አወራለሁ። አንዳንድ ጊዜ ግን የሚያስለቅስ ስብከት ሳገኝ አለቅሳለሁ፣ መናገርም አልችልም። አስደናቂ ስብከት ከሰማኋቸው መካከል አንዱ ትላንትና አንዷ ተማሪ የሰበከችው ነው። ለጥርሶቻቸው ንክሻ ያላረገን እግዚአብሔር ይባረክ የሚለውን ነው። በዚያን ጊዜ በዋጠን ነበር ምናምን ብሎ እስራኤል የዘመረው መዝሙር 124 አካባቢ እግዚአብሔር ከኛ ጋር ባይሆን ኖሮ እያለ እስራኤል የሚዘምረው የማዕረግ መዝሙር ነው አለችን ስትነግረን። ሲያርጉ ወደ ቤተ መቅደስ ይህን እየዘመሩ ነው የሚሄዱት። የመጀመሪያውን part ሌዋውያኑ ይሉታል፣ ከኋላ ደግሞ እንትኑ ይቀበላል፣ ህዝቡ ይቀበላል። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል ጎርፍ በወሰደን ነበር፣ እንደ ወፍ በወጥመድ ውስጥ በሆነን ነበር። ለጥርሶቻቸው ንክሻ ያላረገን ይሄ ነው። እንደ አውሬ ሲጠብቁን ነገስታት፣ እንደ አውሬ ሲጠብቁን፣ መንግስታት ሲጠብቁን ለጥርሶቻቸው ንክሻ ያላረገን እግዚአብሔር ይባረክ። ከዛ ምን አለችን መጨረሻ ላይ ልጅቷ? እስራኤል እኮ ይሄንን ሁሉ የሚደነቁታል ከሚታዩት ከፍልስጤማውያን፣ ከእንትናውያን፣ ከአሞራውያን፣ ከእንትናውያን፣ ከእንትናውያን፣ ከእንትናውያን በስጋ ስለተረፉ ነው። በስጋ አልተረፍንም እኛ። በስጋም በነፍስም በመንፈስም በክርስቶስ ኢየሱስ አዳነን። ከፍልስጤም አይደለም ያዳነን እግዚአብሔር፣ ከፍልስጤም አይደለም፣ ከግብፅም አይደለም፣ ከባቢሎንም አይደለም። ከአጋንንት ይዞን አንቆን ገሃነም ሊወስደን ከነበረው ከኃጢአት የኃጢአታችንን ቀንበር ሰብሮ ጠላታችንን አሳፍሮ የዘላለም ሕይወት ሰጥቶ በሰማይ ያኖረን ስማችንን የመዘገበ የናዝሬቱ ኢየሱስ እስራኤል ይባረክ ካለ እኛማ ምን እንበል? እስራኤል ባህር ተከፍሎለት ሲዘምር ከኖረ እኛ ታዲያ ገንዘብ እናውራ? እኛ ጤና እናውራ? እኛ ልብስ እናውራ? ለማደግ ሌላ ነገር ባህሩን የከፈለ እያለ ከኖረ ባህር እኮ አይደለም የከፈለልኝ እኔ። የኔ ባህር በግብፅና በእስራኤል መካከል ያለ ባህር አይደለም። የኔ ባህር የተከፈለልኝ ባህር ከአንድ ሀገር ወደ አንድ ሀገር መሄጃ መንገዱን የሚከፍት ባህር አይደለም። የኔ ባህር ከግብፅ አውጥቶ እስራኤል የሚያገባ አይደለም። የኔ ባህር አላሻግረኝ ያለው ይሄንን አልፌ፣ ገሃነምን አልፌ፣ ሰይጣንን አልፌ፣ ያሰረኝን ኃጢአት አልፌ እግዚአብሔር ማዶ አለ። ከእግዚአብሔር ጋር ለመኖር መሀል ላይ የሚከለክል ኃጢአት የሚባል ነገር ነበረብኝ። እግዚአብሔር ምን አረገው? ባህሩን ከፈለው። ምን አረገው? ኃጢአቱን በልጁ ላይ አርጎ ልጁን ተቆጥቶ ልጁን መትቶ ልጁን ገድሎ ባህሩን ከፍሎ እኔን አሻገረኝ። ስለሆነስ ለዘላለም ከእግዚአብሔር ጋር እኖራለሁ። ነፍሴ ከእርሱ ጋር ተጣብቃ ትኖራለች። ዘምር ወንድሜ፣ አመስግን ወንድሜ፣ በመዳንህ ተሞላ ወንድሜ፣ አትልቀቂው የኔ እህት፣ በመዳንሽ ተሞይ የኔ እህት። ልብህን በመዳን concept ሙላው። ይሄ ነው the helmet of salvation ማለት። Take it, put it always። ነገ ጠዋት መዳን፣ ከሰዓት መዳን፣ ማታ መዳን። ትካዜ ሲመጣ ድኛለሁ፣ ሐዘን ሲመጣ ድኛለሁ፣ የሚያስደስት ነገር ሲመጣ ስለ ዳንኩ ነው ይሄ የሆነልኝ። አይገርምህም? ታሪክ የተለወጠው ደማስቆ መንገድ ላይ ነው። ታሪክ የተለወጠው ደማስቆ መንገድ ላይ። ሰው የሆነው ያገለገል ቀን አይደለም። ሰው የሆንኩት መድረክ ላይ የቆምኩ ቀን አይደለም። ሰው የሆንኩት ቃል ማካፈል የጀመርኩ ቀን አይደለም። ሰው የሆንኩት ቤተ ክርስቲያን ተቀብላኝ አገልጋይ የሆንኩ ቀን አይደለም። ሰው የሆንኩት ኢየሱስ ክርስቶስ የዛሬ 25 ዓመት የማትታይ ከተማ ውስጥ፣ ካርታ ላይ ማመልከት የሚከብድ ከተማ ውስጥ፣ ስሟ ቢነገራችሁ የማታውቋት ከተማ ውስጥ እኔን ተከትሎ መጥቶ ወንጌልን ነግሮ ሕይወቴን በሰማይ መዝገብ ጽፎ የለወጠኝ ያቺ ቀን ናት ሰው ያደረገችኝ። የዳንኩ ቀን ነው ሰው የሆንኩት። ዛሬ አይደለም የሆንኩት። ማዕረጌ አገልግሎት አይደለም። ማዕረጌ ስሜ አይደለም። ማዕረጌ title ኤ አይደለም። ማዕረጌ ትምህርቴ አይደለም። ማዕረጌ ኢየሱስ ነው ለዘላለም። ማዕረጌ የዳንኩበት ያቺ ቀን ናት ማዕረጌ። እሷን አልረሳም በምንም አይነት። አሰላስለው የኔ ወንድም፣ እሱ ነው እንድትሻገር የሚያደርግ። Let me tell you መሬት የወረደ መልእክት። አንዳንድ የመጽሐፍ ቅዱስ ክፍሎችን ነበብ አድርገን እናልፋቸዋለን። አንዱ ዕብራውያን 11 ላይ ሙሴ ግብፅን ናቀ የሚለው ነው። ምን ሙሴ ግብፅን የግብፅንም ባለጠግነት አለው። ናቀው። I think ይሄ ነው። By the way በሚያስገርም ሁኔታ እግዚአብሔር ቤተ መንግስት ወስዶ ያሳደገው ሰው ነው። ቤተ መንግስት ለመግባት ምርጫ አልተወዳደረ። ቤተ መንግስት ለመግባት ጦርነት አላወጀ። ቤተ መንግስት ለመግባት አልተታኮሰ። ስንቶች ተታኩሰው የሚያገኙት ይሄ የባሪያው ልጅ ገባ ልጅ ሆኖ፣ እንዲያውም የባርነቱን እንትን አያውቀውም። Spoiled kid ነው። ከመጀመሪያ ጀምሮ የፈርዖን የልጅ ልጅ ነው። ንጉሱ አያቱ ናቸው። ሲባንን የባነነው የግብፅ amazing palace ውስጥ ነው። የሚያውቀው እሱ ነው። ያደገው እሱ ነው። በልጅነታችሁ ትዝ የሚላችሁ የገጠር ቤት አለ አይደለ? ያደጋችሁበት ሙሴ የእሱ ትዝታ የለውም። የግብፅ ካምፕም ትዝታ የለውም። ከካምፑ የወጣው ገና ትንሽ ልጅ ሆኖ በሳጠራ ነው የሸኘው። መከራውን አያውቀውም። በባለጠግነት አድጎ ምናልባት possibility ያለው የሚቀጥለው ፈርዖን ለመሆን አንድ ቀን መሄዴ ነው አለ። Down there ምድረ በዳ ማጋ ህዝቤ ጋ ብሎ ግብፅን ናቀው፣ ባለጠግነቱን ናቀው፣ ብዙውን ገንዘብ ናቀው፣ ማዕረጉን ናቀው። ከሱ ይልቅ ይላል ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። Sense አይሰጥም። Are you crazy ምናምን የሚያስብል። በነገራችን ላይ አንድ ቀን እንደዛ የምትባሉበት ውሳኔ ካልወሰናችሁ ምናልባት በደንብ እግዚአብሔር አልገባችሁም። መስዋዕትነት ለመክፈል የማይፈልግ ትውልድ ነው አሁን ያለው። አንድ ቀን የሆነ መስዋዕትነት መክፈል የሆነ ነገር ታደርጉና በምን ምክንያት ነው? በክርስቶስ ምክንያት። Crazy። እኔ ጌታን ስቀበል ማበዴን ይጠረጥሩ ነበር ቤተሰቦች። ከዛ ከአንድ 3 ዓመት በኋላ ደብዳቤ ጻፍኩ፣ ቄስ ልሆን ነው የሚል ለሁል ጊዜ። ከዛ ምንም በቃ ሌላ ቃል ምናምን አጥተው ነበር። የሆነ ነገር ኢየሱስ ሲያስጥል ደስ ይላል። ግብፅን ጣላት፣ ብልጥግናዋን ጣላት፣ ገንዘቧን ጣላት፣ ምድረ በዳዋን መረጠ። ከግብፅ ብዙ ገንዘብ ይልቅ በክርስቶስ የሚገኙ ክርስቶስን እንዴት አየው? I think ሙሴ ሚስጥሩ ያለው ለምንድን ነው የናቀው ያላችሁ ነው። ሙሴ እንደ ካስትሮ አይደለም። በጊዜው በሚገኝ ደስታ ቤተ መንግስት ውስጥ አይንደባለልም። ሙሴ የካስትሮ ተቃራኒ ነው። ብድራቱን ተኮር ብሎ ተመልክቶ ነበር። ለምንድን ነው ያውቀው? ብድራቱን ትኩር። ነገን የሚያዩ የዛሬን ኃጢአት ይንቁታል፣ ያሸንፉታል። ትኩር ትኩር። በመገለጥ ተራራ ላይ ሙሴ አንዱ መሆኑ ከኢየሱስ ጋር ያወራው እኔ አይገርመኝም። ሙሴና ኤልያስ ናቸው ያወሩት። ከስንት ሺህ ዘመን በኋላ ደብረ ታቦር ተራራ ላይ ተገልጦ ያወራል ከኢየሱስ ጋር፣ ስለሚሰቀልና ስለ ኢየሩሳሌም ይወያያል። ሙሴ ተራራው ላይ ደስ ይላል። ያንን ውሳኔ ሲወስን ግን ደስ አይልም። የዛ ውሳኔ ውጤት ነው ተራራው። ተራራውን ነው ያየው ከርቀት፣ ኢየሱስን ነው ያየው ከርቀት፣ ማዕረጉን የኪዳን ሕዝብ መሆኑን ነው ያየው ከርቀት። ርቀትን የሚያስቡ ይሄ ነው የመዳን ሄልሜት ማለት። ርቀትን ማሰብ፣ ዛሬን አለማሰብ፣ በዛሬ አለመመራት፣ በዛሬ ደስታና እርካታ አለመመራት፣ ያንን ሄልሜት ግጥም ማድረግ እሱ ያዋጣችኋል። የመጨረሻውን ተናግሬ ልጨርስ። የመጨረሻው ምንም ትርጉም ስለማያስፈልገው ነው ያቆየሁት። ስብከት አያስፈልገው። የመጨረሻው መሳሪያ አንድ ወታደር እዚህ ጋር የሚያጠልቀው ሰይፍ አለው፣ ሽቁ አድርጎ የሚያወጣው። በነገራችን ላይ ከሚታጠቋቸው መሳሪያዎች መካከል የማጥቂያው መሳሪያ ይሄ ብቻ ነው። የእስካሁኑ መከላከያ ነው። ሄልሜት መከላከያ ነው። ጥሩር መከላከያ ነው። ቀበቶ መከላከያ ነው። ጋሻ መከላከያ ነው። የሚሰይፈው አንድ ነው። የሚሰይፈው እሱን አየና ጳውሎስ የመንፈስን ሰይፍ ታጠቁ ይላል። ይህን ብዙ አላቆያችሁ። የመንፈስን ሰይፍ ያዙ ይላል። ለምንድን ነው ብዙ ትርጉም የማያስፈልገው? ተርጉሞልናል ራሱ ጳውሎስ። የመንፈስን ሰይፍ ያዙ ብሎ ለዚህ ብቻ ነው ትርጉም የሰጠው። ሌላውን ሁሉ ብዙ አልተረጎመልንም። ለዚህ ግን ተርጉሞልናል።
መጨረሻ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል። በቃ ምንም አልልም። የእግዚአብሔር ቃል ማጥቂያ መሳሪያችን የመጨረሻው መደምደሚያው የእግዚአብሔር ቃል ያዙ። የመንፈስን ሰይፍ ታጠቁ። ያ የመንፈስ ሰይፍ የእግዚአብሔር ቃል ያዙ። የእግዚአብሔር ቃል ማሸነፊያው የእግዚአብሔር ቃል። በጣም ማአት ጊዜ ለብዙ ዓመት በየመድረኮቻችን እየቆምኩ አቤት ስላልኩ ዛሬ ደግሜ አቤት ብል አያምርም። አቤት የእግዚአብሔር ቃል፣ ቃሉን ያዘው። ምንህ ነው? ሰይፍ። ድል መንሻችን ቃሉ፣ የምናሸንፈው በቃሉ፣ የሚያሻግረን ቃሉ፣ የእግዚአብሔር ቃል። አንተን እንዳልበድል ቃልህን በልቤ ሰው፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ስለሆነስ ወደድኩ። የእግዚአብሔር ቃል። ጌታችን በጣም ብዙ ጊዜ ሲነገር እንደሰማችሁት ጌታችን ሲፈተን ያሸነፈው በምን ተብሎ ተጽፏል ካልከው ምን ይሆናል? ተብሎ ተጽፏል። ወድቀህ ስገድልኝ፣ ለጌታ አምላክ ስገድ ብቻ ተብሎ ተጽፏል። ራስህን ወርውር አትፈታተነው ተብሎ ተጽፏል። ድንጋዩን ዳቦ አድርገው በእንጀራ ብቻ አይኖርም ተብሎ ተጽፏል። ከዛ እኮ ጥሎት ሄደ ነው የሚለው። ሌላ ጊዜ ሞክራለሁ ብሎ። የእግዚአብሔር ቃል መሰረታችን። የእግዚአብሔርን ቃል አንብቡ። የእግዚአብሔርን ቃል ውደዱ። የእግዚአብሔርን ቃል አሰላስሉ። በእግዚአብሔር ቃል ተመሩ። የጌታን ቃል meditate አድርጉ። ኢያሱ ምዕራፍ 1 ላይ ማንም አይቋቋምህም አለው እግዚአብሔር። ኢያሱ ከሙሴ ጋር ከነበሩ ከአንተ ጋር እሆናለሁ። በሕይወት ዘመን ሁሉ ማንም አይቋቋምህም። የእግሮች ጫማ የሚረግጡትን ቦታ ሁሉ ለአንተ እሰጥሃለሁ። ሕዝቤን እስራኤልን አገባለሁ ያልኩት ቦታ ሁሉ ታገባለህ። አንድ ነገር ብቻ፣ አንድ ነገር ብቻ፣ የዚህ ሕግ መጽሐፍ ስኬት ያለ እግዚአብሔር ቃል አይመጣም። እውነተኛ ድል ያለ እግዚአብሔር ቃል አይመጣም። የዚህ ሕግ መጽሐፍ ከአፍህ አይለይ። በቀን በሌሊት አስበው፣ አሰላስለው፣ ተናገረው። ቃሉ እግዚአብሔር ቃል አይለይ። ጌታን የምንወድበት መንገድ የእግዚአብሔር ቃል። እኔ ለእስራኤል ለሸማ የሚባለውን ዘዳግም 4 ላይ የሰጣቸውን እግዚአብሔር ለሸማ ስማ እስራኤል ሆይ ጌታ አምላክ አንድ አምላክ፣ አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደው። እንዴት ነው የምወደው ያላችሁ እንደሆነ ሲዘረዝረውታል። የዚህ ሕግ መጽሐፍ እንዳይለይ ካንተ እሰረው፣ ማተብ አድርገህ እሰረው፣ በእጆች ላይ እሰረው፣ በቤት መቃን ላይ አድርገው። ማለት ሰውየውን የሙሉ ጊዜ የቃሉ ሰው ነው የሚያደርገው። አንድ ስትተኛ ስትነሳ ማሰብ ትችላላችሁ። ስትተኛ ስትነሳ፣ ከጓደኞች ላይ በመንገድ ላይ ስትሄድ ተጫወተው፣ አሰላስለው፣ አንብበው፣ ለልጆች ንገራቸው፣ ለልጅ ልጆች ንገራቸው። ድል ለእስራኤል የሚሆነው ከቃሉ የተነሳ ስለሆነ የእግዚአብሔር ቃል፣ እግዚአብሔር ቃሉን ከፍ የምናደርግበት ዘመን ያርግልን። እግዚአብሔር የተባረከ ይሁን። አትንከራተቱ ወንድሞቼ እናቶቼ፣ እንዳትሸወዱ ወንድሞቼ እናቶቼ። ከእግዚአብሔር ቃል ውጭ የሆነ ድል ድል አይደለም። ከእግዚአብሔር ቃል ውጭ የሆነ ስኬት ስኬት አይደለም። ስኬት ማለት በእግዚአብሔር ቃል የሚገኝ ሕይወትን በቃሉ መምራት፣ እንደ እግዚአብሔር ቃል መመራት፣ የሚመራው ሁለት አፍ ካለው ሰይፍ ይልቅ የተሳለው የእግዚአብሔር ቃል ይሄ ነው። ብርሃናችን የእግዚአብሔር ቃል፣ እግዚአብሔር ቃል መውደድ፣ እግዚአብሔር ቃል ማንበብ፣ እግዚአብሔርን ቃል ማሰላሰል፣ ቃሉን መዘመር፣ ቃሉን መናገር፣ ቃሉን ማውራት። Oh my goodness ይሰራል ወንድሜ፣ ሞክረው። ይሰራል፣ ይሰራል። የእግዚአብሔር ቃል። ብዙ ክርስቲያኖች መጽሐፍ ቅዱስ አላቸው፣ ቃሉ አያበራም በሕይወታቸው። ማት ትርጉም አላቸው፣ አንዱንም አንስተውት አያውቁም። ምንም አልፎ አልፎ አቧራ እየጠጣ መጽሐፍ ከማንሳት እግዚአብሔር ይጠብቃችሁ። መብላት ብላው ነው የተባለው። ሕዝቅኤልን ብላው አለው እግዚአብሔር፣ ብላው። አንድ የኢትዮጵያ ንጉሥ ሕዝቅኤልን ብላው ብሏል ብለው እያነሱ እየቀደዱ ይበሉ ነበር ይባላል። እንትኑ ወረቀቱን ሳይሆን ብላው፣ ቃሉን ብላው፣ መልእክቱን ብላው። በላሁት በአፌም ውስጥ እንደ ማር ህይወታችሁን ያጣፍጣል የእግዚአብሔር ቃል። የእግዚአብሔር ቃል ይሰራል ወንድሞቼ እናቶች፣ ቀንበርን ይሰብራል። መጽሐፍትንና የእግዚአብሔርን ኃይል አታውቁምና እንግዲህ ምን ትሆናላችሁ? ደስታ። እስቲ እንደ እግዚአብሔር ቃል ተመላለሱና፣ እስቲ ቃሉን meditate አድርጉና፣ እስቲ እንደ ቃሉ ኑሩና፣ እስቲ የእግዚአብሔርን ቃል እንውደድና፣ ሕጉን ወደን እንዘምርና፣ ሕጉን ወደን meditate እናደርግና ወደ ኋላ ትቀሩ እንደሆነ እስቲ ሞክሩት።
የእግዚአብሔር ሕግ ከፍ ታደርጋለች። የእግዚአብሔር ሕግ ታሻግራለች። የእግዚአብሔር ሕግ ድልን ትሰጣለች። እግዚአብሔር የቃሉ ትውልድ ያርገን። በዚህ ሀገር፣ ይሄ ከዚህ በፊትም ብየዋለሁ። በዚህ ሀገር እንዲያውም high level የሚያስፈራ spiritual warfare ማለት ቃሉን መምዘዝ ነው። በጣም ሰይጣን አይወዳትም፣ መራራ ናት ለሱ። እቺ ሰይፍ የተባለችው ለዚህ ነው። ለዚህ ነው አዳፍኖት የኖረው እዚህ ሀገር እንዳይነሳ፣ እንዳይገለጥ፣ እንዳይከፈት። ስለ ንጉሥ ኃይለ ሥላሴ ሳነብ ዛሬ በጣም እግዚአብሔርን ስለ እሳቸው አመሰገንኩ። አስቤው አላውቅም ነበር ይሄን side ኣቸው። የእውነት አንድ ትልቅ የወንጌል ጉባኤ ላይ ተገኝተው አንድ ጊዜ በጀርመን ሀገር Lausanne Congress የሚባል ትልቁ ወንጌላዊ ቢሊ ግራሃም ጋብዟቸው ንግግር አድርገው ነበር። ሰምታችሁ ታውቁ እንደሆነ ትልቅ ንግግር ያደርጉት ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ማሰራጨት አለብን የዓለም ክርስቲያኖች በምድር ላይ ምናምን የሚል። ዛሬ ሳነብ በጣም የገረመኝ ነገር አንዱ ያሳስባቸው የነበረው ነገር እኚህ ሰው ህዝብ ቅዱስ ቃሉን አለማወቁ ነው። ህዝብ እጅ የለም። የእግዚአብሔር ቃል በጥቂት ጠጉር በሚሰነጥቁ ሰዎች እጅ ብቻ ሆኖ እንደ ሚስጥር ተቆጥሮ ምን እሱ እነሱ ናቸው እኛ አንዳንዴ እየሄድን እንጠይቃለን በሚባልበት ጊዜ ያሳሰባቸው እንዴት አርገን ሰው እጅ ውስጥ እናስገባው ነበር። በነገራችን ላይ የአማርኛ የመጽሐፍ ቅዱስ ትርጉም አባ ሮሜ የሚባል ትርጉም ነበረ። ትንሽ ቆየት ባለ በአማርኛ ነበረ ከዛ በፊት የተሰራው። ወደዚህ አይነት ይሄ የቀዳማዊ ኃይለ ሥላሴ ትርጉም ነው የሚባለው። ቀለል ባለ ለሕዝባችን ይሰራ ብለው መጽሐፍ ቅዱስ አስተረጎሙ። በነገራችን ላይ የወንጌል ብርሃን የበራልን የዛን ሰሞን ነው። ትልልቅ revival ኦች የተነሱት የዛን ጊዜ ነው። ሰው እንዲያነብ፣ ሰው እንዲያሰላስል፣ ስመ ክርስቲያን ሆኖ እንዳይቀር የመጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር እንዲቋቋም በከፍተኛ ሁኔታ የደከሙት እሳቸው ናቸው። መጽሐፍ ቅዱስ ማህበር ያትማል። አሁን የአማርኛ፣ የኦሮምኛ፣ የትግርኛ፣ የአኝዋክ አሁን ተተርጉሟል። ይሄ ብርሃን ነው ለምድር። የእግዚአብሔር ቃል ለምድር ተስፋ ነው። ለሕዝብ ሲያበራ ተስፋ ነው። ለረጅም ጊዜ ግን ለረጅም ጊዜ የተዳፈነ ያዙት ብቻ ብሎን ብቻ እንዳትከፍቷት። እሺ መጽሐፉ የላቸውም ብሎ ሰው እንዳይሰጠን አለን አለን። መጽሐፉ ግን አይገለጥ፣ በማናውቀው ቋንቋ በጥቂት ሰዎች እጅ። ህይወታችን የበራው የእግዚአብሔርን ቃል ያወቀን ቀን ነው። ህይወቴ የበራው ቃሉን ያወቅኩ ቀን። ቃሉን የሚያዳፍን መንፈስ ነው የዚህ ሀገር ዋና መንፈስ ሲወርድ ሲዋረድ የመጣ። እቺ የምትንጫጫ በየፕሮግራሙ የምናስወጣት እኔ እሷ ብዙ አጫፋሪ ነው የምትመስለኝ። ዋና መገንደስ ያለበት አለ ኃይለኛ ኃይለኛው ከ Aksumite period ጀምሮ በላሊበላ በፋሲለደስ ምናምን አድርጎ የመጣ ዋና ታክቲኩ don't open the book, don't open the book ሰራ። ለረጅም ክፍለ ዘመን ይሄን ሀገር ወደኋላ አስቀረው። ብዙ ሀገሮች ከኋላችን ተመስርተው መጽሐፍ ቅዱስ በቋንቋቸው አውርተው ህገ መንግስታቸውን በቃሉ አማካኝነት ሰርተው ሲተኮሱ አዘግቶን ሰራ። ታውቃለህ፣ በጉስቁልና አዘግቶን ሳናነበው አዘግቶን ስንቱ ሰው ሲሆን ስንቱ ሰው ሲሆን ስንቱ ሰው ይሆን ዮሐንስ 3:16ን ሳያነብ ያለቀው እዚህ ሀገር ይዞ እንዳያነብ። ዮሐንስ 3:16 እኮ ይባል ነበር፣ ግን አይገባንም ነበር። እምነት ከመስማት ነው ነው እንጂ የሚለው ሌላ የለው። መስማትም በእግዚአብሔር ቃል ነው። አዘግቶ አዘግቶ ሌላ ሌላ እንድናነብ እያደረገ ዋናውን አዘግቶ ሰራ። አንድ ቀን እግዚአብሔር ብርሃን ይሁን አለ በዚህ ሀገር። አንድ ቀን መጽሐፍ ቅዱስ ሰው እጅ ይግባ አለ እግዚአብሔር በዚህ ሀገር። አንድ ቀን ያንብቡ አለን። አንድ ቀን በቋንቋችን ተተረጎመ። አንድ ቀን እኛ እጅ ላይ ገባ። አንድ ቀን ስናነበው ጌታ ኢየሱስን ተቀበልን። አንድ ቀን ዮሐንስ 3:16ን በአማርኛ ሰማሁ። አንድ ቀን ዮሐንስ 1:12ን በአማርኛ ሰማሁ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። አንድ ቀን ሰማሁት። አንድ ቀን ገባኝ። እምነት ከመስማት ነው። እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን ሰጠ። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ሁሉ ኃጢአት ሰርተዋል። የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው በቤዛነቱ እንዲያው በጸጋው ይጸድቃሉ። ሰማው፣ ተገለጠ፣ ሰማን፣ ሕይወት ተገለጠ፣ ሕይወት ተነበበ፣ ቃሉ ተነበበ፣ የኃጢአታችን ቀንበር ተሰበረ፣ ዲያብሎስ አፈረ፣ ከገሃነም ወጣን፣ ኢየሱስን ተቀበልን፣ ሕይወትን አገኘን። የእግዚአብሔር ቃል፣ የእግዚአብሔር ቃል ወደጋ በራልን። እግዚአብሔር አምላክ ነው፣ ለእኛም በራልን ይላል። እንዴት ነው የሚበራው? ይሄው ጌታ ስለ እኔ ምን ይላል? ይሄው ህይወቴ እንዲበራ ምን ይፈለ? ይሄው እዚህ ውስጥ ምን የሌለ ነገር አለ? ይሄው የእግዚአብሔር ቃል። ወደ ቃሉ እንመለስ። እኛንም እንዳያዘጋን እፈራዋለሁ ያ የጥንቱ ጋኔን። ምክንያቱም ስልቱ አደገኛ ነው። ያን ጊዜ የሰራው በሌላ መንገድ ነው። እኛ ጋር ደግሞ እየሰራ ያለው ገና በ50 እና በ60 ዓመት በሌላ ስትራቴጂ ነው። ቃል ምን ያደርጋል? ዋናው ቅባት ነው እያለ ነው የመጣው። ካባ ቀይሮ፣ ካባ ቀይሮ ዓላማው the same እንዳናነባት የቃል ነህ ወይስ የቅባት ነህ እያለ የቅባት መሆን ይሻላል። Spirit ዋና ዋና spirit ዋና ቅባት እንደወረደ የሚመጣው ነው። ምን አይሏችሁ እናንተ አሜን ምናምን ትላላችሁ። ምን ማለታችሁ ነው ወገኖች? አሜን ይባላል እዚህ? ይሄስ እንደወረደ አይደል እንዴ? ከሰማይ ከወረደ በስተቀር ይሄ እንደወረደ አይደል? ሌላ ምን እናውርድ ወንድሞች እናቶች? ይሄ ከዚህ በላይ የወረደ አይደል? In fact የትንቢቶች ሁሉ መለኪያ መመዘኛው የእግዚአብሔር ቃል ይመዘን ተብሏል። ሌላ ሁሉ ይመዘን ተብሏል። ትንቢት ይመዘን ተብሏል። መንፈስ ይመዘን ተብሏል። ይመርመር ተብሏል። የማይመረመር እንደወረደ የሚጠጣ ሕይወትን የሚለውጥ የእግዚአብሔር ቃል፣ እግዚአብሔር ቃል። ቃሉን ብሉ፣ የእግዚአብሔርን ቃል ብሉ። የእግዚአብሔርን ቃል ባይገባችሁም እንኳን በሉት ይበራል። ብላ ነው የተባለው። መብላት መብላት፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው። አንተ እንዳልበድል ቃል ሰወርኩት፣ ስውር ያስ የእግዚአብሔር ቃል፣ ቃሉን መውደድ። እግዚአብሔር ይርዳችሁ። አሁን እንኳን I think ደህና ነን። ጥቂት ጊዜ ነበር መጽሐፍ ቅዱስ መማር አንፈልግ ነበር። አሁን አይገርማችሁ? ቁጭ ብለን ይኸው የሚማር ሆንን። ያብዛላችሁ እግዚአብሔር። የቤተ ክርስቲያን የትምህርት ፕሮግራሞች ሲቀዛቀዙ ማየት በጣም እንትን ያደርገኛል። ማለቴ ሞቅ ሲል ነው ደስ የሚለው። ሌላ ሌላ ነገር የምንቀበልባቸው እንደምናበዛ ሁሉ ያኛውም መብዛት ጥሩ ነው። ግን የእግዚአብሔር ቃል Bible study በጉጉት መምጣት፣ can imagine Bible study ጸልዮ መምጣት፣ Bible study መካፈል፣ የትምህርት ፕሮግራሞች መካፈል፣ መጽሐፍ ቅዱስ በግል ማንበብ፣ የእግዚአብሔር ቃል ይሰራል ወገኖች። የሞተውን ያስነሳል፣ የወደቀውን ያነሳል፣ ህይወት ለሌለው ህይወት ይሰጣል። የእግዚአብሔር ቃል እስትንፋሰ መለኮት ነው። የእግዚአብሔር መንፈስ አለበት ይላል ቅዱስ ጳውሎስ። የእግዚአብሔር መንፈስ ስላለበት ይጠቅማል ይላል። By the way ይጠቅማል፣ ልብን ለማቅናት በጽድቅ ላለው ምክር ሁሉ ይጠቅማል። ማን ነው ቃሉ አይጠቅምም ያለ? ይጠቅማል። ለጽድቅ ይጠቅማል፣ ለመምከር ይጠቅማል፣ በጽድቅ ላለው ምክር ሁሉ ይጠቅማል። የእግዚአብሔር ቃል ይጠቅማል። ቃል ምን ይሰራል እንዴ? ምን ያልሰራው አለ ነው መልሱ። ምን ያልሰራው አለ? ሰማዩን ምድሩን ያቀናው እግዚአብሔር በቃሉ አይደለም ወይ? እግዚአብሔር ቃሉን ይዞ የወጣ የድል ሰው ነው። ቃሉን የሚመዝ፣ እንደ ቃሉ የሚኖር፣ ቃሉን የሚያነብ፣ ቃሉን የሚያሰላስል ትውልድ ስንሆን እግዚአብሔር የድል ትውልድ ያረገናል። እግዚአብሔር የተባረከ ይሆን። ተዋጊውን መንፈስ እግዚአብሔር በውስጣችን ያድሰው። አሜን ወገኖች፣ ተዋጊውን መንፈስ ከዚህ በኋላ በቃል ብቻ ሳይሆን በህይወታችን የምንዋጋ፣ በቃል ብቻ ሳይሆን በህይወታችን የምንዋጋ፣ የእውነት ሰው በመሆን የምንዋጋ፣ የጽድቅ ሰው በመሆን የምንዋጋ፣ የወንጌል ሰው በመሆን የምንዋጋ፣ የእምነት ሰው በመሆን የምንዋጋ፣ የቃሉ ሰው በመሆን የምንዋጋ፣ የጽድቅ ሰው በመሆን የምንዋጋ፣ የመዳን ሰው በመሆን የምንዋጋ ሰዎች ከሆንን እግዚአብሔር ዘመኑን ያሻግረናል። እኔ complacent በሆነ ህይወት አላምንም። ያለችን ጠብቆ በመኖር ህይወት አላምንም። በምንም አይነት እግዚአብሔር የሰወራት፣ እርሱን ለሚወዱ የሰወራት ብዙ ነገር አለች ነው የሚለን መጽሐፍ ቅዱስ። እንዳትታለሉ፣ ያለህን ጠብቀህ ኑር ብቻ ሳይሆን የሰወራት አንዲት ነገር አለች። እንዴት ነው የምናወጣት? ስንገሰግስ፣ ስንበረታ፣ ስንዋጋ፣ በህይወት ስንዋጋ ያን ጊዜ እግዚአብሔር አምላካችን ያስወርሰናል። የሚዋጋና የሚወርስ ትውልድ እግዚአብሔር ያርገን። አጭር ጸሎት ጸልዬ እጨርሳለሁ። የመጨረሻ ጸሎት። እግዚአብሔር የተመሰገነ ይሁን።
ባላችሁበት ቦታ ሳትንቀሳቀሱ አጭር ጸሎት ስለሆነ የምጸልየው፣ የቆማችሁ እግዚአብሔር ይባርካችሁ። አስቆማችኋለሁ፣ ግን አንድ ጊዜ ቁጭ በሉና ከዛ በኋላ ጸሎት ጸልየን እንሄዳለን። ስላልተንቀሳቀሳችሁ እግዚአብሔር ይባርካችሁ። ብዙ አናቆያችሁም። ከዚህ በኋላ አጭር ጸሎት አርገን እንጨርሳለን። ወንድሞቼና እህቶቼ፣ የመጨረሻውን በረከት ተቀብለን እግዚአብሔር መንፈሱን ሰጥቶን ነው የምንወጣው። እግዚአብሔር አምላካችን ደግሞ በመንፈሱ እንዲያጥለቀልቀን፣ በቅዱስ ቅባቱ እንዲቀባን፣ በቅዱስ ቅባቱ እግዚአብሔር እንዲቀባን፣ እግዚአብሔር አምላክ የሰማነውን ይሄንን ቃል በልባችን ውስጥ እንዲያሰርጸው፣ በውስጣችን እንዲከተው፣ ሰራዊት አድርጎ እንዲያቆመን ጸልየን መንፈሱን ተቀብለን እንወጣለን። ዘመኑን እናልፈዋለን። ዘመኑን በድል እናልፈዋለን። ዘመኑን እናሸንፈዋለን። አሸንፋቸዋለሁ ብሎ ለተናገረው መልሳችን ይሄ ነው። ዘመኑን ምን እናደርገዋለን? እናሸንፈዋለን። እግዚአብሔር የተባረከ ይሁን። አንገቶቻችሁን ዝቅ አድርጉ።
የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እወጋለሁኝ፣ አልሸነፍም፣ ለሰይጣን እጄን አልሰጥም። የዓለም አጫፋሪ መሆን አልፈልግም፣ የከረፋ ኑሮ መኖር አልመኝም። ኃጢአት ማራገፊያ ወደ አይሆንህም፣ ያለፈው ይበቃል፣ አትነግድብኝ።